ብዙ ሰው በህይወቱ በጣም አስፈላጊና ወሳኝ የሚባሉ 16 ዓመታትን፣ 17 ዓመታትን invest አድርጎ build ባደረገው career ወይም ደግሞ profession satisfied አይደለም። ለምን ይመስላችኋል? በዚህ ቪዲዮ ላይ ተማሪ ከሆናችሁ በህይወታችሁ በጣም crucial የሚባሉ 6 ዓመታትን፣ 7 ዓመታትን save ማድረግ እንድትችሉ፣ plus ደግሞ ስራ ላይ ሆናችሁ አሁን current ባላችሁ career ወይም ደግሞ profession satisfied ላልሆናችሁ ደግሞ already career ኣችሁን ወይም profession ኣችሁን በመቀየር genuinely የምትፈልጉትን ስራ እየሰራችሁ life ኣችሁን lead ማድረግ እንድትችሉ ያግዛሉ ያልኳቸውን በሳይንስ የተረጋገጡ ሰባት tip ኦች share አደርጋችኋለሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ያው ይህን ቪዲዮ በሰራሁበት ሰዓት ማውቃቸውን ሰዎች፣ አጠገቤ ያሉ ሰዎችን፣ ጓደኞችን ስላላቸው career፣ ስላላቸው profession are they satisfied የሚለውን ነገር እየጠየኳቸው ነበር። በሚገርም ሁኔታ አብዛኛዎቹ currently ባላቸው career satisfied አይደሉም። ለምንድን ነው ብዬ ሳስብ ወይም search ሳደርግ ያገኘሁት reason ብዙዎቹ አሁን share ከማድረጋችሁ ሰባት tip ኦች ወይም ደግሞ reason ኦች አንደኛውን ወይ ሁለተኛውን miss ስላደረጉ ነው ብዬ አስባለሁ። ስለዚህ time ኣችሁን save ለማድረግ ያክል ወደ tip ኦቹ ወይም ደግሞ ወደ point ኦቹ ልውሰዳችሁ። ሁሌም የሆነ profession ውስጥ ወይ ደግሞ የሆነ career ውስጥ ስንገባ check ማድረግ ያለብን title ኡን አይተን ሳይሆን after all graduate ካደረግኩ በኋላ፣ እዚህ career path ውስጥ ከገባ በኋላ create ባደረግኩት career ምንድን ነው የሚሰራው፣ ምንድነው task ኦቹ የሚለውን ነገር check ማድረግ አለባችሁ። Unfortunately ብዙዎቻችን ስናድግ task ኡ ላይ ሳይሆን after all የሆነ title ኡ ላይ focus አድርገን እንድናድግ ነው የተደረግነው። ምንድነው መሆን ትፈልጋለህ ብትሉት አብዛኛው ህፃን ህፃን እያለን ዶክተር መሆን እፈልጋለሁ፣ ኢንጂነር መሆን እፈልጋለሁ፣ ፓይለት መሆን እፈልጋለሁ እያለን ያደግነው። ብዙ ጊዜ mind ኣችን ላይ create የተደረገው ስለሆነ title ነው እንጂ after all እዛ profession ውስጥ ላይ ደግሞ ያን career build ካደረግነው በኋላ ምን አይነት task ነው የምንሰራው፣ ምን routine ኣችን ምን ይመስላል፣ ምንድነው contribute ማድረግ የምንፈልገው የሚለውን ነገር already ብዙዎቻችን አናውቀው፣ including me ማለት ነው። ስለዚህ ሁሌም የሆነ profession ስንገባ check ማድረግ ያለብን graduate ካደረግክ በኋላ፣ እዚህ career ውስጥ path ውስጥ ከገባ በኋላ ምንድነው የምሰራው፣ task ኦቹ ምን ይመስላሉ፣ የት ነው የምውለው፣ routine ኤ ምንድን ነው የሚመስለው የሚለውን ነገር check ማድረግ አለብን። ነገር ግን ብዙዎቻችን እንደዛ አይደለንም። አሁን ላይ check ብታደርጉ አብዛኛው ሰው የሚገራርም አይነት title አለው። ዶክተር፣ ፕሮፌሰር፣ ኢንጂነር ምናምን ተብሎ ይጠራል። ሰዎቹ ምናምን በጣም ያከብሩታል። የሚገራርሙ title ኦች አሉት። ነገር ግን ያን ሰውዬ ብትጠይቁት he's not satisfied ማለት ነው። ያው satisfied እንዲሆኑ የሉም እያልኳቸው አይደለም። ብዙዎቻቸው satisfied አይደሉም። ምክንያቱም የእነሱ expectation፣ የአብዛኛው ሰው expectation profession ኑ ላይ ሳይሆን ወይም ደግሞ after all task ኡን አውቆ ሳይሆን የገባው ብዙ ጊዜ title ኡ ላይ ነው። በኋላ graduate አድርጋችሁ እዛ already career ውስጥ ከገባችሁ በኋላ፣ እዛ profession ውስጥ ከገባችሁ በኋላ daily የምትሰሩት ስራ ነው እንጂ እንድትወዱት የሚያደርጋችሁ title ኡ አይደለም። ምክንያቱም title ኡ እስከሆነ ጊዜ ድረስ ደስ ሊላችሁ ይችላል። ነገር ግን daily የምትሰሯቸውን activity ዎች፣ task ኦችን ካልወደዳችኋቸው በዛ profession ላይ ወይም በዛ career ላይ satisfied አይደሉም። ስለዚህ ሁሌም ማድረግ ያለባችሁ focus ማድረግ፣ አዲስ career develop ለማድረግ ስትነሱ focus ማድረግ ያለባችሁ what are the activities, what are the tasks፣ task ኦቹ ምንድን ናቸው የሚለውን ነገር check አድርጋችሁ መግባት አለባችሁ ማለት ነው። ሁለተኛው tip፣ ሁሌም የሆነ profession ስትገቡ ያበላል ስለተባለ ብቻ መግባት የለባችሁ። በሚገርም ሁኔታ ኢትዮጵያ ውስጥ የተለመደው ብዙዎቻችን የሆነ profession ውስጥ ምንገባው ያበላል፣ ያዋጣል ምናምን ስለተባለ ነው። By the way ማያበላ ቢዝነስ፣ ማያበላ profession የለም። ሁሉም ቢዝነስ፣ ሁሉም profession ያበላል። What matters የእኛ performance ነው። ለምሳሌ engineering ገብቶ engineering graduate አድርጎ በጣም successful የሆነ ሰው አለ። የሚገራርሙ result ኦችን ያመጣ ሰው፣ ለራሱ life ኡን የቀየረ ሰው፣ ለሀገር በጣም ትልቅ contribute ያደረገ ሰው አለ። Engineering ደግሞ graduate አድርጎ secretary ሆኖ የሚሰራ ሰው አለ። ስለዚህ profession ኑ አይደለም ማለት ነው successful እንድንሆን የሚያደርገን፣ የእኛ performance፣ የእኛ quality፣ የእኛ financial intelligence፣ ነገሮችን የምናይበት means ነው እንጂ የሚያለያየን profession ኑ ስለሚያበላ profession ኑ ስለማያበላ አይደለም። ስለዚህ ያበላል ብላችሁ የሆነ profession ውስጥ መግባት የለባችሁ። Profession ኑ አይደለም የሚያበላችሁ፣ የእናንተ performance ነው successful እንድትሆኑ፣ የሚገራርም result እንድታመጡ፣ contribute እንድታደርጉ የሚያደርጋችሁ ማለት ነው። ምክንያቱም ባያበላል ከገባችሁ እናንተ ስትጨርሱ፣ graduate ስታደርጉ ያ profession አብልቶ ሊጨርስ ይችላል፣ ወይም ደግሞ እናንተ ላያበላችሁ ይችላል ማለት ነው። እናንተ በሚያበላ አይነት performance፣ የሚያበላ አይነት quality፣ የሚያበላ አይነት skill ከሌላችሁ ገብታችሁ ላትበሉ ትችላላችሁ ማለት ነው። ስለዚህ ሁሌም ባያበላል የሆነ profession ውስጥ ባትገቡ recommend አደርጋለሁ። ሶስተኛው፣ ሁሌም የሆነ career ስትመርጡ check ማድረግ ያለባችሁ በቃ የሆነ ከሆነ ጊዜ በኋላ መድረስ የምንፈልገው፣ ማድረግ የምንፈልገው፣ ውስጣችን ላይ visualize የምናደርገው ነገር አለ ሁላችንም ማለት ነው። በቃ የሚታየን ነገር አለ በውስጣችን የምንስለው፣ እንደዚህ አይነት family እንዲኖር እፈልጋለሁ፣ እንደዚህ አይነት lifestyle እንዲኖር እፈልጋለሁ የምንላቸው ነገሮች አሉ። ስለዚህ አሁን የምንመርጠው profession ወይም ደግሞ career ከዛ ነገር ጋር already feed የሚደራረግ መሆን መቻል አለበት። ለምሳሌ አንድ ሰው በጣም tour እያደረገ ከቦታ ከሀገር ሀገር እየቀያየረ move እያደረገ መኖር የሚፈልግ ሰው፣ ነገር ግን create ያደረገው career ወይም ደግሞ የገባበት profession ለዛ ነገር ማይሆን ከሆነ፣ ከዛ ጋር በጣም contradict የሚያደርግ ከሆነ፣ after all የሆነ ጊዜ ላይ ያን ስራ ያቆመዋል ማለት ነው፣ ወይም ደግሞ quit ያደርገዋል ማለት ነው። ስለዚህ ያን ያክል ዓመት invest አድርጎ፣ ገንዘብ invest አድርጎ፣ energy ውን invest አድርጎ develop ያደረገውን career ከ lifestyle ኡ ጋር አንድ ላይ ስለማይሄድለት ወይ ያቆማል፣ ያሊያም ደግሞ እያመረረው ያን ስራ ይሰራዋል ማለት ነው። ስለዚህ ሁሌም የሆነ me plus አለን እያንዳንዳችን፣ የሆነ መድረስ የምንፈልገው፣ በጣም የእኛ higher self ኣችን መድረስ የሚፈልገው ነገር አለ። መሆን የምንፈልገው፣ contribute ማድረግ የምንፈልገው፣ መትረፍ የምንፈልገው፣ lifestyle ኣችን እንዲሆን የምንፈልገው ነገር አለ። ስለዚህ create እያደረግን ያለነው profession ለዛ ነገር ይሆናል የሚለውን ነገር check ማድረግ አለብን ማለት ነው። አራተኛው tip፣ የሆነ career develop ስናደርግ ያዛ career ላይ ወይም እዛ profession ላይ በጣም highly expert ለመሆን ከፈለግን፣ በጣም ታዋቂ፣ ብዙ ነገሮችን contribute እንድናደርግ ምንፈልግ ከሆነ፣ ቢያንስ በቀን ለዛ ነገር ስለዛ ነገር በማጥናት፣ ስለዛ ነገር አዳዲስ skill ኦችን በማወቅ፣ ስለዛ ነገር ወይም create ማድረግ ስለፈለግነው ነገር dig out በማድረግ አንድ ሰዓት invest ማድረግ አለብን። ምክንያቱም የሆነ extraordinary የሆነ በጣም highly expert የሆነ ባለሙያ መሆን ከፈለግን፣ ለእኛ ከኛ አልፎ ለሌሎቹ መትረፍ ምንፈልግ ከሆነ ሁሌም ቢያንስ አንድ ሰዓት contribute ማድረግ አለብን ለዛ ነገር ማለት ነው። ምክንያቱም ያ profession፣ ያ career የሆነ የሚፈልጋቸው skill ኦች አሉ፣ highly paid የሆኑ skill ኦች አሉ። ስለዚህ እነኛን skill ኦች በማወቅ፣ በማጥናት፣ ሰዎቹን በመጠየቅ፣ በዛኛ በመረጥነው ሙያ ላይ በጣም successful የሆኑ ሰዎች ስለነሱ history በማጥናት ሊሆን ይችላል። ምክንያቱም ከነሱ ምንማረው ነገር ስላለ፣ እነሱን በአካል physically ማግኘት የምንችል ከሆነ እነሱን አግኝተን በመጠየቅ ሊሆን ይችላል። ቢያንስ በቀን አንድ ሰዓት invest ማድረግ አለብን። ለዛ ነገር አንድ ሰዓት invest ማናደርግ ከሆነ ያን career ወይም ያን profession አንወደውም ማለት ነው። በቃ ምንም አይነት time የሌለው ሰው ቢኖር ቢያንስ አንድ ሰዓት ለሚወደው ነገር contribute ማድረግ ወይም invest ማድረግ ስለማያቅተው ማለት ነው። አምስተኛው tip ወይም ደግሞ አምስተኛው point፣ የሆነን career develop ለማድረግ especially nowadays ዩኒቨርሲቲ መግባት፣ ኮሌጅ መግባት mandatory አይደለም። የትም ቦታ ሆናችሁ thanks to internet፣ ኢንተርኔትና ስልካችሁን ወይም ደግሞ ኢንተርኔትና PC ያችሁን በመጠቀም የምትፈልጉትን career ከሚገራርሙ ዩኒቨርሲቲ ፕሮፌሰሮች መማር ትችላላችሁ ማለት ነው። ስለዚህ ዩኒቨርሲቲ መሄድ፣ classroom ውስጥ ቁጭ ብሎ መማር፣ time ኣችሁን invest ማድረግ physically ቁጭ ብሎ ማለት ነው። Plus ደግሞ በጣም fancy ለሆኑ ዩኒቨርሲቲዎች ትልቅ ገንዘቦችን invest አድርጎ መማር አሁን ላይ ቀርቷል፣ especially ከኮቪድ በኋላ ማለት ነው። ስለዚህ አሁን ላይ የግድ ዩኒቨርሲቲ ገብቶ የሆነን skill develop ማድረግ mandatory አይደለም። የትም ቦታ ሆናችሁ ለዛ ነገር commitment ኡ ካላችሁ፣ ፍላጎቱ ካላችሁ የምትፈልጉትን skill፣ የምትፈልጉትን career develop ማድረግ ትችላላችሁ ማለት ነው። ስድስተኛው፣ ሁሌም ሁሌም የሆነ የተሻለ ነገር ካለ፣ የሆነ externally ከኛ ቁጥጥር ውጭ የሆኑ ነገሮች አንዳንዴ push ሊያደርጉን ይችላሉ። የሆነ እኔ career እንዲሆን ፈልገው ይሄ ነው ብለን ካስቀመጥን በኋላ የሆነ ሀሳባችን የሚያስቀይሩ external environment ኦች፣ external condition ኦች ሊኖሩ ይችላሉ። ስለዚህ አንዳንዴ የሆነ change ኦቹን adapt የማድረግ mindset ሊኖረን ይገባል። ምክንያቱም especially ታስታውሳላችሁ ከኮቪድ በፊት የነበረውን ነገር፣ አብዛኛው meeting conduct የሚደረገው physically ነው። ትምህርት የሚሰጠው physically ነው። Everything physically ነበር የነበረው። ኮቪድ lockdown ሲያደርገው አብዛኛው meeting conduct የሚደረገው ኦንላይን ነው፣ virtual የሆነ ትምህርት የሚሰጠው virtual ሆነ። ስለዚህ በዛ ነገር already ተቀጠለ ማለት ነው። ስለዚህ ከኛ ቁጥጥር ውጭ ስለነበሩ ነው ብዙዎቹ ፖሊሲዎች የተቀየሩት፣ ነገሮች የተቀያየሩት። ስለዚህ ሁሌም የሆነ change ሲመጣ በቃ እኛ ካልነው ውጭ፣ በቃ ከዚህ ውጭ ምንም አልንቀሳቀስም አይነት mindset ሊኖረን አይገባም። Fixed የሆነ rigid የሆነ mindset develop ማድረግ የለባችሁ። Flexible መሆን መቻል አለባችሁ። ነገር ግን ከአንዳንድ ዝም ብላችሁ emotional ሆናችሁ ሳታስቡበት career ኣችሁን ቀይሩ ያልኳችሁ ሳይሆን አስባችሁበት ከእናንተ ጋር የሚያስኬድ ከሆነ፣ plus ደግሞ ያ ነገር መቀየር ብትቀይሩት የሆነ advantage የምታገኙ ከሆነ፣ አንዳንዴ ያው ከኛ ቁጥጥር ውጭ የሆኑ factor ኦች influence ሊያደርጉን ይችላሉ። ስለዚህ ከዛ ነገር ጋር cope up የማድረግ personality ቢኖራቸው recommend ይደረጋል ማለት። ሰባተኛውን የመጨረሻው፣ ያው አንዳንዶቻችን especially ተማሪ ሆነን ብዙ ጊዜ እኔ እንዲኖረኝ የምፈልገውን career አላውቀውም ልንል እንችላለን።
ላናቆም እንችላለን necessarily ማለት ነው። ስለዚህ ለዚህ በጣም አሪፍ quote ልንገራችሁ። የሆነ ጊዜ ላይ ስቲቭ ጆብስ ምን ብሏል? ወደ ኋላ ተመልሰን dot ኦችን connect ማድረግ እንችላለን፣ ወደፊት ግን dot ኦችን connect ማድረግ አንችልም ይላል። ስለዚህ አሁን ላይ እናንተ build ማድረግ የፈለጋችሁትን career necessarily የማታውቁት ከሆነ አሁን ላይ የሚያስደስታችሁን ስራ ስሩ። ብታምኑባቸውን skill ኦች acquire አድርጉ። የሆነ ጊዜ ላይ እነኛ develop ያደረጋቸው skill ኦች መቼ እንደሚያገለግላችሁ አታውቁም። ለምሳሌ እኔ ከዚህ በፊት content creator፣ educational content creator ሆናለሁ ብዬ አስቤ አላውቅም። ነገር ግን ስለ ቢዝነስ ያነበብኳቸው መጽሐፎች፣ የተማርኳቸው ትምህርቶች፣ ስለ IT፣ ስለ computer science የተማርኳቸው ያወቅኳቸው ምናምን ትምህርቶች አሉ። እነኛ ነገሮች እጠቀምባቸዋለሁ ለአሁኑ ብዬ ግን አይደለም የተማርኩት ማለት ነው። ነገር ግን እነኛ ነገሮች ወደኋላ ዞሬ ሳይ computer science ላይ የተማርኩት ትምህርት፣ masters በ business የተማርኩት ነገር፣ ስለ ቢዝነስ ያጠናኋቸው መጽሐፎች፣ ያወቅኳቸው ነገሮች አሁን ላይ connect አድርጌ educational content እያዘጋጀሁባቸው ነው ያሉት ማለት ነው። ስለዚህ መቼ እንደሚያገለግለን ስለማናቅ አሁን ያመንበትን already life ኣችን invest ብናደርግበት happiness የሚሰጠን ነገር acquire እያደረግን መቀጠል አለብን ማለት ነው። ስለዚህ ተመልካቾቼ፣ life career ኣችሁ ማስተካከል ልችሉ፣ profession ኣችሁ ማስተካከል ልችሉ ያግዛሉ ያልኳቸውን ሰባት tip ኦች share አድርጋችኋለሁ። ከእነኚህ ከሰባቱ የትኛው እንደተመቻችሁ comment section ላይ አሳውቁ። ቻናላችን like፣ share፣ subscribe በማድረግ ቤተሰብ ሁኑ። Thank you.